ደስ ያለኝ ለነቢል ማለት ነው። ነቢል ሁላችሁም እናውቀዋለን፣ ሰለምቴ ነው። በስተመጨረሻ ሱብሃነላህ አይኑን በአይኑ አይቷል። አላሁ አክበር። ደስ አይልም? ከዚህ በላይ ደስታ ምን አለ ያጀማ?
እናትነትን እንድረዳ ነው ያደረገኝ። እሷም የመጀመሪያዋ እንደሆነ ከባድ ነው።
ራሱ አንደበት ሚስቱ ስትወልድ የተሰማው ስሜት
የሙሐመድ አባት አድርጎኛል። አልሐምዱሊላህ። ትላንትና ዛሬ ነው የወጣ ነው ከሆስፒታል። እንዴት እንደተጨነኩኝ 18 ሰዓታት ማማጥ ማለት አስበው፣ እየጮኸች እያለቀሰች በቃ የሚሰማት ስሜት።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አላችሁም ለየት ባለ ቪዲዮ ነው የተመለስኩት። እጅግ በጣም ደስ ነው ያለኝ። ፈገግታዬን አትመለከቱትም ከፊቴ ላይ ወላሂ በጣም ነው ደስ ያለኝ። ለነቢል ማለት ነው። ነቢል ሁላችሁም እናውቀዋለን፣ ሰለምቴ ነው። በቅርብ ጊዜ ነው የሰለመው እስልምናን ተቀብሎ እንግዲህ በ18 ቀን ነው ቁርአንን የጨረሰው፣ የአላህ ቃል ቁርአን ማለት ነው። ከዛም አልፎ ደግሞ ትዳር መስርቶ ነበረ። ትዳሩንም አጋርተንላችሁ ነበር። ነገር ግን በስተመጨረሻ ሱብሃነላህ አይኑን በአይኑ አይቷል። አላሁ አክበር። ደስ አይልም? ከዚህ በላይ ደስታ ምን አለ ያጀማ? ወላሂ አግብታችሁ ከዛኛው ዓለም ወጥታችሁ እስልምናን ተቀላቅላችሁ እስልምናን ከተቀላቀላችሁ በኋላ ቁርአንን አጥንታችሁ ያጀማ ከዛም በኋላ ደግሞ እንግዲህ ትዳርን አላህ ወፍቋችሁ ኢማናችሁ ሞልቶ ከዛም በኋላ ደግሞ ያጀማ አይናችሁን በአይን ስታዩ ልጅ ስትወልዱ እጅግ አያስደስትም? ወላሂ በጣም ነው ደስ ያለኝ። እንግዲህ ሁላችሁም የተደሰታችሁ በ comment እንዲሁም ደግሞ በ like እንድታሳዩኝ እፈልጋለሁ ኢንሻአላህ። እሱም የተናገረው ንግግር አለ። መጀመሪያ በዚህ መልኩ ፎቶን እየተመለከታችሁት ነው። እንዲህ ታቅፈ ወላሂ በጣም ነው ደስ ያለኝ። ይህ ቲክቶክ ላይ ለቆት ነበረ። እኔም መብሩክ እንኳን ደስ ያለህ ብያለሁ ብያለሁ። Like አድርጎታል። ኢንሻአላህ አሁንም በድጋሚ በዚህ በቪዲዮ ሰርቼ እንኳን ደስ ያለህ ለማለት እወዳለሁ። አላህ ያሳድግልህ፣ እንኳንም ለዚህ ወግ ማዕረግ አላህ አበቃህ ለማለት እወዳለሁ። ኢንሻአላህ አላህ እኛንም ለዚህ ያብቃን፣ አላህ ይወፍቀን። እንግዲህ ልጆች ላላችሁ በሙሉ አላህ ያሳድግላችሁ፣ ለሌላችሁ ደግሞ አላህ ይስጣችሁ ለማለት እወዳለሁ። ኢንሻአላህ ከራሱ አንደበት ደስታውን እንግዲህ ያጋርልናል ማለት ነው። እንግዲህ ቲክቶክ ላይ live record የተደረገ አለ እና አዲስ ዓለም ለሌሎች ለወንድም እህቶቹ እንግዲህ ደስታውን ሲያጋራ ነበር ማለት ነው። ወደር እንደሌለው በጣም ከባድ እንደሆነ ስሜቱ ሲያጋራ ነበር። በጋራ እንመልከት ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ደስታው እኔ ራሱ እና በቃ እናትነትን እንድረዳ ነው ያደረገኝ። እሷም የመጀመሪያዋ እንደሆነ ከባድ ነው። ምጥ ሁሌም ቢሆን ያው አዲስ ነው የሚሆነው። ግን በቃ ወላሂ እናትነትን እንድረዳ ነው ያደረገኝ። እንዲህ ነው እንደሚወለደው፣ እንዲህ ነው እንዴት ተወለድ ነው እንድል ነው ያደረገኝ። በጣም ከባድ ነው ማለት ሴቶች ላይ ያለው ነገር ሁላችሁም ያው ትረዱኛላችሁ። አዲም ስለምታውቂው አመልም ሁላችሁም ታውቁታላችሁ። ልጅ የወለዳችሁ የመጀመሪያ ልጃችሁን እዛ ላይ ተመርኩዛችሁ ስታወሩ እንዴት እንደሚከብድ ያለው ነገር ጭንቀቱ ወላሂ ሀታ በጣም ነው ያለቀስኩት ማለት ነው። የሆነ ይከብዳል፣ በጣም ከባድ ነው። ብቻ አልሐምዱሊላህ አላህ የሙሐመድ አባት አድርጎኛል። አልሐምዱሊላህ ትላንትና ዛሬ ነው የወጣ ነው ከሆስፒታል። አልሐምዱሊላህ ዋናው አላህ ጤነኛ ልጅ መስጠቱ ነው። በጣም ከባድ ነው። ስለ ትምህርቶች እንደወስድበት ነው ያደረገኝ። በቃ አላህ ስብሐነ ወተዓላ ለካሲ እናትን ሀቅ ከፍ ያደረገው ወዶ አይደለም። ስለ በጣም ከባድ ነው የእናት ሀቅ ማለት አየሁት፣ በባለቤት አየሁት። ኢና ሊላህ አብሬያት ወላሂ እንዴት እንደተጨነኩኝ 18 ሰዓታት ማማጥ ማለት አስበው፣ እየጮኸች እያለቀሰች በቃ የሚሰማት ስሜት ወላሂ እንዴት እንዳስለቀሰችኝ ሀታ በቃ እየሄድኩኝ ወላሂ አላህ ልክ እዛው መጀመሪያ ሆስፒታል ውስጥ አየውና ዘግተዋል። ከዛ ወደ ውጭ ወጣውና እየገዛው እያለ ማለት ነው ስልክ ተደውሎልኝ ነቢል ወልዳለች ያለችኝ እህቷ። ከዛ ደንግጬ አቦ ቶሎ ብለህ አንዱ ሚሪንዳ አምጣ ምናምን አልኩት እና ከዛ ትልቁ ነው ትንሹ ነው አለኝ። በቃ ያለውን አምጣ አልኩት። ከዛ ትልቁን ሰጠኝ። ስንት ብር ነው ምናምን 170 ሲለኝ 200ን ሰጥቼ የሮጥኩት አሯሯጥ ኢና ሊላህ በቃ የሆነ ስሜቱ ከባድ ነው። አልሐምዱሊላህ ብቻ አቡ መሐመድ በመሆኔ አላህ ለኡማውም ከኡማውም አልፎ ለሁሉም ለዓለም የሚጠቅም ልጅ አድርግልኝ። ደግሞ I'm sure ልጄ ላይ እሰራበታለሁ።
ፈለግ ተከትሎ እስልምናን ከፍ የሚያደርግ፣ እስልምና በሱ ምክንያት ከፍ የሚደረግ ልጅ አላህ ያርግለት። እንግዲህ በጣም ያስደስታል ልጅ ማግኘት። እንግዲህ እንዳለው አላህ ሱብሓነሁ ወተዓላ ሰርቶበት እሱም አጅሩን የሚያገኝበት ሐፊዘል ቁርአን ሆኖ ቁርአን ላይ ትልቅ ማሂር የሚሆን አላህ ልጅ አላህ ያርግለት። የሁላችንም አላህ ያርግላቸው። የከድርንም ገና ያላገቡትንም አላህ ሱብሓነሁ ወተዓላ ሳሌሕ የሆነች ምስት አላህ ይስጣቸው ወንዶችን፣ ሴቶችን ደግሞ ሳሌሕ የሆነ ባሎችን አላህ ይስጣችሁ። አላህ ኸይር ስራውን ያብዛላችሁ። አላህ ያስደስታችሁ። ዱንያችሁን አላህ ያሳምርላችሁ። አኽራችሁን አላህ ያሳምርላችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
የሆነ ሲኖ ወጣበት። እኔና ሂክማን ያገናኘን ዘመድ ነው፣ የሂክማ ዘመድ ነው። እኔና እሷ ሀብለን ይህንን እንድንጀምር ኒካ እንዳስርላት ጥሩ ልጅ እንደሆነች የነገረኝ ሰው ወደ አኺራ ያው መልካም ሰው ነበረ፣ ሄደ። ለሱም አላህ ጀነተል ፊርደውስን ይወፍቀው። የትልቅ ዓሊም ልጅ ነበረ። እንግዲህ ያው አላህ ስብሐነ ወተዓላ ያው ሙሲባዎችን አደራርቦ ያመጣል። እንደዚህ አይነት ነገሮች ውስጥም ነን አሁን ላይ እና ለሱም አላህ ስብሐነ ወተዓላ ጀነተል ፊርደውስን ይወፍቀው። ያው በዱዓችሁ አግዙን። በጣም ከባድ ነው ስሜቱን ያው የሚያውቀው ያውቀዋል። እንደዚህ በማግስቱና በእንትኑ በነጋታው ሲሆን ይከብዳል። ብቻ አልሐምዱሊላህ ለልጄም ዱዓ አድርጉልኝ ከዚህ በኋላ እንዲያድግ፣ ለእሷም እንዲሁም ሰብሩ እንዲሰጣት እንዲሁ ዱዓ አድርጉ። የመጀመሪያ ልጅ ሲባል ያው አላህ ስብሐነ ወተዓላ ሁሉም ልጆች ሪዝቅን ይዘው እንደሚመጡ ይነግረናል። ግን ሪዝቅን ይዞ የሚመጣ ልጅ እንዲሁም ሳሊህ የሆነ ልጅ፣ ለኡማው የሚጠቅም ልጅ፣ ሐፊዘል ቁርአን እንዲሆን ነው የምፈልገው ልጄ። By the way በ13 ዓመቱ አላህ ብሎ የዛ ሰው ካደረሰ በ13 ዓመቱ አስገባዋለሁ መርከዝ ገብቶ ቁርአንን አፍዞ በ15 ዓመቱ ወጥቶ ደግሞ ትምህርቱ እንዲቀጥል አረጋለሁ አላህ ካለ። ይሄ ቃሌ ነው። አልሐምዱሊላህ ሹክረን ሁላችሁም። በጣም ነው የጠፋሁት ብቻዬንም ስለሆንኩ ነው። ለዛ ነው የጠፋሁት ከድሬ። አይ የሆነ ጊዜ
ነቢል በመሀል አፉ
በሙሉ ያሳምርላችሁ። ያገባችሁም ትዳራችሁ ያማረ ይሁን። ልጆች የወለዳችሁም አላህ ሱብሓነሁ ወተዓላ ትዳራችሁን ያማረ ያደርግላችሁ። እንዲሁም አጀል ያለባችሁ በጠቅላላ ሀመገማችሁን በሙሉ አላህ ሱብሓነሁ ወተዓላ ያንሳላችሁ። በጠቅላላ እንዲህ ነውራችሁን አይባችሁን በሙሉ አላህ ሱብሓነሁ ወተዓላ ይሸፍንላችሁ። አላህ ካሰባችሁት በላይ ትልቅ ደስታን ይስጣችሁ። አላህ ወላሂ ጭንቃችሁን በሙሉ ያስወግድላችሁ። ጭንቅ ነው አውቃለሁ፣ I know, but ይህን ሁሉ ጭንቅ ሁሉ ተገላግለን የምንደሰት ያድርገን። ምክንያቱም አላህ ሱብሓነሁ ወተዓላ የሰው ልጆችን እኛን በተለያየ ነገራቶች ይፈትነናል። ከነዚሁም መካከል በልጆቻችን ይፈትነናል፣ በንብረቶቻችን ይፈትነናል፣ በገንዘባችን ይፈትነናል፣ በዘመዶቻችን በሁሉም ነገር ይፈትነናል እና መጨረሻው ምንድን ነው? ሰብር ነው። አሰብር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ሰብረኞችን እንደሚወድ በቁርአኑ ነግሮናል። ስለዚህ ከልባችሁ ሁላችሁም የምፈልገው ነገር ምንድን ነው? ዱዓ ብቻ ነው ፈልገው። ምክንያቱም አልሐምዱሊላህ ምንም ችግር የለውም። I think እንዳልኩት ነው፣ እንደተናገርኩት ነው። ሁላችንም የየራሶቻችን ችግሮች አሉብን። But እኔ የምፈልገው ዱዓችሁን ብቻ ነው። ትንሽ የሆነ አመም እያረጋት ስለሆነ ያማጠችበት ምናምን I think ሊሆን ይችላል። Stitch ነው ምናምን የምትሉት ነገር ሴቶች ያውቁታል። እሱ ነገር አለ እና በቃ ቶሎ የውሻ ቁስል ቶሎ አላህ ሚስቴን እንዲያሽርልኝ ብቻ ዱዓ አድርጉ እንጂ ሌላ ምንም አልፈልግም። ወላሂ አላህ ይቀበላችሁ፣ አላህ ይጠብቃችሁ። ተዓላ ፈሰብሩን ጀሚል ይላል። አላህ ስብሐነ ወተዓላ ሁሌም ከሰበረኞች ጋር እንደሆነ፣ ከታጋሾች ጋር እንደሆነ ይነግረናል። አላህ ምንጊዜም በቃ ምንጊዜም ምንጊዜም በቃ ሁሌም ከኛ ጎን እንደሆነ፣ ከሰብረኞች ጎን እንደሆነ በቁርአኑ ደጋግሞ ደጋግሞ ነግሮናል። ብቻ እኛ ምን ማድረግ ነው ያለብን? መታገስ፣ በቃ የሆነ ሰብር ማድረግ፣ ሰከን ማለት። እናጣቸዋለን። አለቀ በቃ ነግሮናል። በቃ አላህ ሱብሓነሁ ወተዓላ ነግሮናል። ሁሉንም እንደምናጣ ነግሮናል። ግን ከዛ በኋላ ምንድን ነው ያለን? ወበሺሪ ሳቢሪን ነው። አላህ ሱብሓነሁ ወተዓላ ምንድን ነው? አበሻሪ ነው። በቃ ያበስረናል። ምንድን ታጋሾችን ምን ያህል ጀነትን እንደሚመነዳን፣ ጀነትን እንደሚሰጠን። ግን ምን ያልነውን ነው? ሰብር የኖረንን ነው። ሰብር ያልኖረንን አይደለም። ሰብር ከሌለን ምንም ማድረግ ግንፍል እንላለን። የሆነ ሰው ላይ የሆነ ነገር እናደርጋለን፣ ቁጭት ነው የሚኖረን። ሰብር ከሌለን ቁጭት ነው የሚኖረን። የሆነ ነገር ፈጽመን ቁጭት ነው የሚኖረን። ግን ሰብር ካደረግን ኢነላሀ መዐ ሳቢሪን ተብለናል። አላህ ሱብሓነሁ ወተዓላ ከታጋሾች ጋር ነው። እንግዲህ ከምንታገስ ሰዎች መካከል አላህ ሱብሓነሁ ወተዓላ ያድርገን። የሞቱብንን፣ ወደ አኺራ የሄዱብንን አላህ ሱብሓነሁ ወተዓላ እንደየመልካም ስራዎቾቹ በጠቅላላ ጀነተል ፊርደውስን ከሚወፈቁ፣ እንዲሁም ከጀነተል ፊርደውስ አልፎ አላህ ሱብሓነሁ ወተዓላ የረሱላችን ሰለላሁ ዐለይሂ ወሰለም ጎረቤትም ያድርግልን ነው ምለው። ምክንያቱም ሞት ለሁላችንም የተጻፈልን ነገር ነው። እኔም ሞታለሁ፣ አዲስም ትሞታለች፣ አመልም ትሞታለች፣ ዩስራ፣ ሁላችንም እዚህ ጋር ያለነው እንዳለ መናድ አለብን። ግን ምንድን ነው የምንጠብቀው? ጊዜያችንን ነው የምንጠብቀው። እኛ ሙስሊሞች በቀደርና በቀዷ የምናምን ሰዎች ነን። ምንም ነገር እንደሚደርስብን አላህ ሱብሓነሁ ወተዓላ ይጠብቀናል ብለን ነው የምንወጣው ከቤታችን ስንወጣ። ግን ምን እንደሚከሰትብን አናውቅም። ስንቶቻችንን እኔ ነግራችኋለሁ። ባለቤቴ ልትወልድ በገባችበት ቢያንስ አንድ ቀን ከምናምን ማለት ነው ሆስፒታል በነበርኩበት ጊዜ ልክ ሰው ሲመጣ አንዳንዱ እግሩ ተቆርጦ፣ አንዳንዱ ጭንቅላቱ እንዲህ ተበርቅሶ፣ አንዳንዱ መሄድ አቅቶት፣ አንዳንዱ አይኑ አንድ አይኑ ወጥቶ፣ አንዳንዱ ፊቱ ራሱ አይታይም ተገንጥሎ፣ እንደዚህ አይነት ሰው ሲመጣ ምን ያህል ነው ራሳችንን የምናመሰግነው? አላህ የምናመሰግነው? ምን ያህል ነው ራሳችን ላይ ተግተን የምንሰራው? ምንድን ነው ምን ላይ ነን እንላለን ራሳችንን ማለት ነው። አልሐምዱሊላህ ብቻ ሁላችንም ምን ማለት አለብን? መጠንከር አለብን። ሰብር እናድርግ። የሞቱብንን መመለስ አንችልም። መመለስ ብንችል እኮ ደስታችን ነው፣ ግን መመለስ አንችልም። አላህ ሱብሓነሁ ወተዓላ ሁላችንንም ከሰብረኞች ያድርገን። በጣም ወደውን ወንድሜም ነው ያጣሁት ከትላንት ወዲያ። በጣም ወደው ወንድሜ አብሮ በቃ ቢያንስ 3 ዓመት አካባቢ ግቢም እያለው ዩኒቨርሲቲም እያለው እነሱ ግቢ ነበር ተከራይቼ የምኖረው። ሂክማንም ያገናኘኝ እሱ ነበረ ባለቤቴን። አላህ ሱብሓነሁ ወተዓላ እሱንም ጀነተል ፊርደውስ ይወፍቅ። የተወፋንም እህት አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቅልን። እሱ ነግሮኛል። ለእኔ ግን በቃ እንዲወጣ አልፈለገም ነበረ። Just ዱዓ ስለፈለገ ነው። እና ከልባችሁ ዱዓ አድርጉለት። ሞት ሁላችንም ጋር ቤታችንን አንኳኩቶ ሊመጣ ያለ ነውና ሁላችንም ምን እናድርግ? እንቶብት፣ ወደ አላህ እንመለስ። ከአላህ የራቀን ሰዎች ወደ አላህ ተመልሰን አላህ ስብሓነሁ ወተዓላን እናመስግን። ምክንያቱም ለኢን ሸከርቱም ለአዚደነኩም ነው ያለን አላህ ስብሓነሁ ወተዓላ። እኔም ብታመሰግኑኝ እጨምርላችኋለሁ ነው ያለው። ግን እኛ ምን አናረግም? አላህን አናመሰግንም። መሰለን በራሴ አንድ ምሳሌ ልጥቀስላችሁና አቆማለሁ። ምንድን ነው እሱ? ልክ እኔ ለባለቤቴ ትናንትና እስክትወልድ የነበረኝ ዱዓ አለ አይደለ? የነበረኝን ዱዓ እሷ ከወለደች በኋላ አላደረግኩትም። አባባሌ ገብቷችኋል? ብዛት እኛ ምንድን ነው የምናደርገው? ጭንቅ ላይ ስንሆን ነው በጣም ዱዓ የምናደርገውና ጭንቅ ላይ ባንሆንም ሰላታችንን ሰገደን እንደጨረስን ያ አላህ አንተ ዱንያ አኺራችንን አሳምርልን፣ ያ አላህ የምንመኘውን ነገር ስጠን፣ እኛ እንዳሰብነው ሳይሆን አንተ እንዳሰብከው አድርግልን፣ እኛ ሰበቡን ከምናደርስ ባሮቹ መካከል አድርገን፣ ያ አላህ በ99 ስሞችህ በማትመልሳቸው ስሞችህ እለምንሃለሁ፣ ዱንያ አኺራችንን አሳምርልን፣ ቤተሰቦቼን ጠብቅልኝ፣ እንዲህ እንዲህ እያለን ዱዓ እናድርግ። የጭንቅ ጊዜ ብቻ አናድርግ። የሚጨንቀን ብቻ ጊዜ አናድርግ። ለዛ እኮ ነው እየተዘናጋን ያለ ነው ከዱዓ። እና ወደ አላህ እንመለስ ሁላችንም። ሞት ሁላችንንም የሚጠብቀን ነገር ነው። አላህ ሱብሓነሁ ወተዓላ ኻቲማችንን ወይም አሟሟታችንን አላህ ሱብሓነሁ ወተዓላ ያሳምርልን። አበዛውባችሁ፣ አፍዋን።